እንደምን ዋላችሁ። እንደገና እግዚአብሔር አምላክ በእድሜያችን ላይ ይሄን ጊዜ ጨምሮ እርሱም በእውነትና በመንፈስ እናመልከው ዘንድ ስለረዳን እግዚአብሔር አምላክ የተመሰገነ ይሁን። ሐሳባችንን፣ መንፈሳችንን፣ ልቦናችንን ሁሉ አሁን ደግሞ ወደ እግዚአብሔር ቃል እናነሳለን። በተቻለ መጠን ከእግዚአብሔር ጋር አብረን እንቆያለን። እግዚአብሔር ለእኔም ለእናንተም መልእክት እንዳለው አምናለሁኝ። የዛሬ የመልእክት ርዕሳችን ጽድቅ ሕዝብን ከፍ ከፍ ታደርጋለች የሚል ነው። ጽድቅ ሕዝብን ከፍ ከፍ ታደርጋለች የሚል ርዕስ ነው የሰጠሁት ለመልእክቴ። ይሄንን ርዕስ የመረጥኩት ከመጽሐፈ ምሳሌ ምዕራፍ 14 ቁጥር 34 ላይ ከሚገኘው ክፍል ነው። በመጽሐፈ ምሳሌ ምዕራፍ 14 ቁጥር 34 ላይ እንዲህ ይላል፣ ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታስነውራለች ይላል። ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታስነውራለች ይላል። ለጥቂት ጊዜ መለስ ብለን የምንኖርባትን ምድር እንድናስብ እፈልጋለሁ። ዛሬ የምንኖርባት ምድር ማለትም ዓለማችን፣ ከዚያ ደግሞ ስንወርድ አህጉራችን አፍሪካ፣ ከዛ ደግሞ ስናንስ ሀገራችን ኢትዮጵያ፣ ከዛ ደግሞ ስንወርድ የምንኖርባት ከተማ አዲስ አበባ፣ ከአዲስ አበባ ደግሞ ዝቅ ስንል የምንኖርበት መንደር፣ ከዛም በታች ደግሞ ስንመጣ ቤተሰባችን፣ በመጨረሻም ደግሞ እያንዳንዳችን ራሳችንን እንድናስብ እፈልጋለሁኝ። በአጠቃላይ የሰው ልጆች ዛሬ ስለምንድን ነው የምናስበው? ስለምንድን ነው የምንጨነቀው? ዛሬ በአጠቃላይ የሰው ልጆች ወዴት ነው እየሄድን ያለ ነው? ምንድን ነው የእያንዳንዳችን ዓላማ? እንደ ግለሰብ፣ እንደ ቤተሰብ፣ እንደ መንደር፣ እንደ ከተማ፣ እንደ ሀገር፣ እንደ ዓለም ምንድን ነው የሰው ልጅ ፍልስፍና? ምንድን ነው ዛሬ በዓለማችን የሰለጠነው ትልቅ ስፍራ የተሰጠው ሐሳብ፣ ሁላችንን ቀልባችንን የሚሰርቀው፣ የሚገዛው፣ የምንማልልለት ነገር ምንድን ነው የሚለውን ቆም ብለን እንድናስበው እፈልጋለሁ። ቅድም በርዕሳችን ላይ ጽድቅ ሕዝብን ከፍ ከፍ ታደርጋለች የሚለውን ርዕስ አድርገን ወስደናል። እንደነገርኳችሁ በመጽሐፈ ምሳሌ ምዕራፍ 14 ቁጥር 34 ላይ የምናገኘው ጥቅስ ነው። ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታዋርዳለች ወይም ታስነውራለች የሚለውን ነገር ነው ርዕስ አድርገን የወሰድነው። ሁላችንም ሰዎች ነን። ዛሬ እንኳ በዚህ ጉባኤ ያለነውን እያንዳንዳችንን ቆም ብለን ብናስብ ምናልባት ከግማሽ ያላነስነው ሰዎች የኖርንበትን ዘመን ስናሰላው የኖርንበት ዘመን ወደፊት ከምንኖርበት ዘመን የበዛ ይመስለኛል። አንዳንድ ጊዜ በልጅነት የሚታሰበውና እድሜ እየገፋ ሲሄድ ሰዎች የምናስበው ነገር ይለያያል። እያንዳንዳችን የራሳችንን እድሜ ብንወስድና ብናሰላ ነገ በእግዚአብሔር ልጅ እጅ እንዳለ መሆኑ እየታወቀ እየታሰበ ግን እግዚአብሔር በምድር ላይ ዘመናችንን አብዝቶ ባርኮ ብንኖር እንኳ፣ እድሜ ጠግበን የምናልፍ ብንሆን እንኳ፣ ምናልባት ለጥቂቶቻችን ከዚህ በኋላ የምንኖርበት ባለፈው ከኖርንበት የሚያንስ ይመስለኛል። በሁለት መንገድ ወደ እግዚአብሔር እየቀረብን ነው፣ ወይ ወደ ጌታ መምጣት ወይም ደግሞ ወደ ሞታችን ማለት ነው። በሌላ መንገድ መጽሐፍ ቅዱስ ደግሞ ሲናገር ምን ይላል? ቀኑ ሲቀርብ እያያችሁ አብልጣችሁ ይሄን አድርጉ ይላል። ስለዚህ ሁልጊዜ እንደ ሰው፣ እንደ እግዚአብሔር ሕዝብ፣ እንደ ክርስቲያን በልባችንና በአእምሯችን ውስጥ መደወል ያለበት ነገር አለ ማለት ነው። ማስጠንቀቂያ መኖር አለበት ማለት ነው። ይሄ ማስጠንቀቂያ ለምን ይረዳናል? ቅድም እንዳነሳነው የምንኖርበት ዓለም በአጠቃላይ የሰው ልጅ ዛሬ የደረሰበት ጥበብ፣ ዛሬ ጥናቱም ምኑም ምኑም ሚዲያውም ምኑም አደባባይ ወጥቶ የሚነገረው ነገር ሁሉ ዝም ብላችሁ ብትመዝኑት ብታዩት ብዙ ወደ እግዚአብሔር የሚያቀርብ ነገር የለውም፣ ከእግዚአብሔር የሚያርቅ እንጂ። ብዙ ለመንፈስ የሚረዳ ነገር የለውም፣ ምናልባት ለስጋ እንጂ። አንዳንድ ጊዜ ለስጋ ጥበብና በጎ የሚመስለውም ነገር እንኳ እጅግ በጣም በብዙ ነውሮች የታጀበ ነው። ስለዚህ የእግዚአብሔር ሕዝብ ቆም ብሎ ማሰብ ያለበት ጊዜና ሰዓት ይመስለኛል። እኛ ኢትዮጵያውያኖች በዚህ ጊዜ የምንጨነቅበት የሚያሳስበን በጣም ብዙ ነገር አለ። ትላንትን ከዛሬ እያነጻጸርን ትላንት ያልነበረ ዛሬ ግን ገኖ ሰልጥኖ የምናየው በእርስ በርሳችን በመኖር እሴቶቻችን እንኳ መካከል የነበሩ ዛሬ የማናያቸው በጣም ብዙ ነገሮች አሉ። ግለኝነቱ፣ ራስ ወዳድነቱ፣ እኔ በልጥ ባይነቱ፣ ቀማኛነቱ፣ ሌላውን ረግጦ ለማለፍ የሚደረገው ሩጫ፣ አለመተማመን። ለመተማመን ብዙ ሲስተሞች አላት አይደል? ይቻለም ምስክር ጠርቶ በወረቀት ተፈራርሞ በፍርድ ቤት አጽንቶ ምናምን፣ ይሄ ሁሉ እንኳ ሆኖ ብዙ ሸፍጥ አለ። ድሮ ይሄ ሁሉ ነገር በሌለበት ባልደረስንበትም ዘመን ከደረስንም በኋላ ሰዎች ለቃላቸው ይታመኑ ነበር። የጽሁፍ ምንም አይነት ውል በሌለበት ሁኔታ ውስጥ እንዴ ቃሌንማ አላጥፍም ብለው አንድ ጊዜ ባሉት ነገር ሕይወት እስከ መክፈል ድረስ ሰዎች ይሄዱ ነበር። አስባችሁታል ወዴት እየሄድን እንደሆነ? ደግሞ እኛ የእግዚአብሔር ሕዝቦች የእግዚአብሔር ቃል ያለን የቅድስና አምላክ ያለን ሕዝቦች የምንኖረው በዚህ አይነቱ ምድር ውስጥ ነው፣ በዚህ አይነቱ ዓለም ውስጥ ነው። ታዲያ ስለ ራሳችንና ስለ ሕዝባችን፣ ስለ ራሳችን ብያለሁ አትርሱ። ስለ ራሳችን፣ ስለ ቤተሰቦቻችን፣ ስለ አካባቢያችን፣ ስለ ማህበረሰባችን፣ ስለ ሀገራችን፣ ስለ ዓለማችን፣ ስለ ሕዝባችን በአጠቃላይ እኛ ምን ልናደርግ እንችላለን? ምንድን ነው የእኛ ሚና መሆን ያለበት? ዝም ብለን ነው የምናየው ወይስ እግዚአብሔር ከኔና ከእናንተ የሚፈልገው ነገር አለ? በአስቸጋሪ ጊዜ ውስጥ ሁሉ እግዚአብሔር የእርሱ የሆኑትን ይፈልጋል፣ ሊጠቀምባቸው ይፈልጋል፣ በእነሱ ስራዎችን መስራት ይፈልጋል። ይሄ በዘመናት ሁሉ መካከል በብሉይ ኪዳን ይሁን በአዲስ ኪዳን ሁልጊዜም እውነት ሆኖ የምናገኘው ነገር መሆኑን መርሳት አይገባንም። በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ካስታወሳችሁ ምን የሚል ቃል አለ? ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። ስለዚህ ክፉ ነገር መሰልጠኑ የሚያስደንቅ ነገር አይደለም ማለት ነው። ምናልባት የሚያስደንቀው ነገር ምንድን ነው? በኖርን መጠን ክፋት የበለጠ እየገነነ፣ የበለጠ አደባባይ እየወጣ፣ የበለጠ እውቅና እየተሰጠው መሄዱ ሊሆን ይችላል። ድሮ የሚያሳፍሩ ነገሮች ዛሬ እንደ መብት ሆነው እንደሚነገሩ ልብ ብላችኋል። የመብት ጥያቄ ሆነው ሲነሱ ልብ ብላችኋል። ብዙ ነገሮችን ማንሳት ይቻላል። እንደ ዓለም ካየነው እኛ ሀገር ብዙ አልተስፋፋ ይሆናል። ግን እመኑኝ በደንብ ሚዲያዎችን ብንመለከት ይሄ እውነት እንደሆነ ማረጋገጥ እንችላለን። ለምሳሌ abortion right ነው አሁን አይደለም እንዴ? በዓለም ላይ ይሄንን የማያስተጋባ፣ ይሄንን የማይደግፍ፣ ያልሰለጠነ፣ የማያውቅ ምናምን ምናምን ብዙ ነገር አንዳንድ ስብሰባዎች ላይ አንዳንድ ሚዲያዎችም ላይ ይሄ እውን ሆኖ ሲነገር እንመለከታለን። እሱ ብቻ አይደለም፣ ሰዶማዊነትም የ right ጉዳይ ነው አይደለ? አሁን በቅርብ ዓመታት በሀገራችን የተደረጉ ተቃውሞዎችን ሁሉ እናስታውሳለን። መሪዎች ወጥተው ንግግራቸውን የሚከፍቱት ገና ለገና መጪውን ምርጫ በማሰብ ወንበር ላይ ለመውጣት በዛ አይነት ነገር ውስጥ የሚኖሩ ሰዎችን ላለማስከፋት ድጋፍ ለማሰባሰብ እንደውም የሰላምታቸው መጀመሪያ እንደዚህ አይነቱን ጥሪ በማድረግ ነው። ይሄ የሰው ልጅ መብት ነው፣ የሰው ልጅ right ነው የሚል፣ ሰው የፈለገውን አይነት በፈለገው መንገድ በፈለገው አስተሳሰብ በፈለገው ልማድ ውስጥ በዚህ ዓለም ላይ የመኖር መብት አለው። የእኔ ልክ ለሌላው ስህተት ቢሆን የእኔን ልክ በሌላው ላይ ልጭን አልችልም ወይም አይገባም። ዘመናዊው አስተሳሰብ በነገራችን ላይ እንደዚህ ነው። ስለዚህ ምንም አይነት የ moral standard ወይም መለኪያ የሌለው ዓለምን ነው እየተመለከተን ያለ ነው። እኔና እናንተ ግን ንጉሥ ያለን ህዝቦች፣ ሕግ ያለን ህዝቦች፣ ዓለም ቢስማማ ወይም ባይስማማ በዛ በንጉሳችን ሕግ በንጉሳችን ቃል ልንኖር የተጠራን ህዝቦች ነን። እግዚአብሔር ክፉን ከበጎ፣ ኃጢአትን ከጽድቅ፣ ብርሃንን ከጨለማ፣ መልካሙን መልካም ካልሆነው ነገር የሚለይ ቃል አለው። እኔና እናንተ ደግሞ በዛ ምርጫ ውስጥ እንድንኖር ሁልጊዜ በምንኖርበት ዓለም ውስጥ ዓለም ስለተስማማ ወይም ስለምንጠቀም ሳይሆን ዓለም ባይስማማም ጥቅም ቢቀርም አንዳንድ ጊዜ መገፋትና መረገጥን ቢያስከትልም መከራን ቢያስከትልም እግዚአብሔርን መርጠን ከእግዚአብሔር ወገን እንድንቆም የተጠራን የእግዚአብሔር ሕዝቦች ነን። አሜን። ይህንን በትንንሹ ነገር በምንኖርበት አካባቢ በባልንጀሮቻችን፣ በምንሰራበት ስፍራ፣ በወዳጆቻችን፣ በቤተሰቦቻችን፣ በመንደራችን፣ ከፍ ሲልም ቅድም እንዳልኩት በከተማና በሀገራችን ዕለት ከዕለት የምንመለከተው የምናየው ተግባር እየሆነ በመሄድ ላይ ያለ ነገር ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ሰዎችም ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ብሎ ሲናገር እንመለከታለን። ምንድን ነው የሚለን? ሰዎች ከብርሃን ይልቅ ጨለማን ስለወደዱ ይላል። ስለዚህ የሰው ልጅ ባህሪ ነው ከብርሃን ይልቅ ጨለማን መውደድ። የሚገርመው ጨለማ ወደ ሰው ልጆች አስተሳሰብ ሲመጣና ለሰዎች ሲተዋወቅ በጨለማነት መልኩ አይደለም፣ በስልጣኔ መልኩ ነው። ወደ ተሻለ ሕይወት የሚመራ፣ ሰዎችን ወደ ደስታ የሚያደርስ ተደርጎ ነው። ሰዎች ከብርሃን ይልቅ ጨለማን ስለወደዱ ነው የሚለን ዮሐንስ። በዚህ ምክንያት ፍርዱ ይህ ነው ብሎ የእግዚአብሔር ቃል ሲያውጅ እንመለከታለን፣ እናያለን። ዛሬ የምንኖርባት ዓለም ኢሳይያስ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ላይ የገለጸው መገለጫ የሚታይባት ዓለም ናት። በዛ ስፍራ ላይ ያለው ጥቅስ ምን የሚል ነው? ክፉን መልካም ይላል። አስተውሉ። ክፉን መልካም፣ መልካሙን ደግሞ ክፉ፣ ጨለማውን ብርሃን፣ ብርሃኑንም ጨለማ፣ ጣፋጩን መራራ፣ መራራውንም ጣፋጭ የሚልና የሚያደርግ ትውልድ ነው ብሎ ሲናገር እንመለከታለን። ክፉን መልካም፣ መልካሙን ደግሞ ክፉ፣ ብርሃኑን ጨለማ፣ ጨለማውን ደግሞ ብርሃን፣ ጣፋጩን መራራ፣ መራራውን ደግሞ ጣፋጭ የሚል ትውልድ ነው ብሎ ሲናገር እንመለከታለን። ምን ማለት ነው ይሄ? የእግዚአብሔር ሚዛንና የሰው ሚዛን፣ የእግዚአብሔር መነጽርና የሰው መነጽር፣ የእግዚአብሔር ጥበብና የሰው ጥበብ ሁልጊዜም ተጻራሪዎች መሆናቸውን ነው፣ መለያየታቸውን ነው የሚያሳየው። ቅድም እንዳልኩት ሰዎች ስለሆንን፣ ስጋ ስለለበስን፣ የምንኖረው በክፉ በተያዘው ዓለም ውስጥ በመሆኑ ምክንያት ወደድንም ጠላንም በአንድም ይሁን በሌላ መንገድ እኔና እናንተም የዚህ ሰለባዎች እንሆናለን። ስለዚህ የእግዚአብሔር ሕዝብ ዓይኑን መግለጥ ያለበት ጊዜ ነው ማለት ነው። ሰዎች ክፉን ጨለማ ነው ሲሉ፣ ዓለም ክፉን ጨለማ ማን ነው ጨለማውን ብርሃን ብርሃኑን ጨለማ ስትል ከእንዲህ አይነቱ አስተሳሰብ ጋር መቆም የለብንም። ዓለምን መቀየር ከባድ ሊሆን ይችላል፣ ግን እያንዳንዱ ሰው ራሱን መቀየር ይችላል። እያንዳንዱ ሰው ራሱን ከቀየረ እያንዳንዱ ሰው ቤተሰቡን መቀየር ይችላል። እያንዳንዱ ቤተሰብ ራሱን ከቀየረ እያንዳንዱ ቤተሰብ በመንደሩ ላይ ተጽዕኖ ማድረግ ይችላል። እያንዳንዱ መንደር ከተቀየረ እያንዳንዱ መንደር ደግሞ በከተማው በሀገሩ ላይ ተጽዕኖ ማድረግ ይችላል። ቢያንስ ይሄ ሁሉ እንኳ ባይሆን ልብ በሉ፣ እግዚአብሔርን በሚፈሩ በጥቂት ሰዎች ምክንያት እግዚአብሔር ብዙ ጊዜ በብዙ ሕዝቦች ላይ የቁጣውን ዘመን እንኳ ሲያዘገይ እንመለከታለን፣ እናያለን። ሰዶምና ገሞራ የጠፉት በከተማ ውስጥ ስንት እግዚአብሔርን የሚፈሩ ሰዎች ስለጠፉ ነው? ትዝ ይላችኋል? ስንት? ስንት? 10። ከስንት ነበር አብርሃም የጀመረው? 50። በዚህ ሁሉ ህዝብ መሃል አለ አብርሃም 50 ጻድቃን አንተን የሚፈሩ በዚህ ከተማ ቢኖሩ ስለ 50ዎቹ አይገድህም እንዴ? አብረህ እንዴት ትጨፈልቃቸዋለህ? አብርሃም አትስጋ፣ 50 እኔን የሚፈሩ ጻድቃኖች ቢኖሩ በዚህ ከተማ ስለ እነርሱ ይችን ከተማ እታገሳታለሁ። እሺ 40ስ ቢኖሩ ስለ 40ዎቹም እታገሳለሁ። 30ስ ቢኖሩ ስለ 30ውም አላጠፋም። 20ስ ቢኖሩ ስለ 20ዎቹም አላጠፋም። 10ስ ቢኖሩ ስለ 10ሩም አላጠፋም። ምን ይበል ከዛ በኋላ አብርሃም? 10 እግዚአብሔርን የሚፈሩ በትልቅ ከተማ ውስጥ ባለመኖራቸው የሰዶምና የጎሞራን ዕጣ እንመለከታለን። አይመስላችሁም? እግዚአብሔር እዚህ ያለነው ከ10 የምንበዛ ሰዎች እግዚአብሔርን ብንፈራ፣ አረማመዳችን ከእግዚአብሔር ጋር ቢሆን እግዚአብሔር ስለ ከተማችን ስለ ሀገራችን የሚታገስ አይመስላችሁም? ሁልጊዜም እውነት ነው ይሄ፣ እመኑኝ። ምክንያቱም ሌላውን ሁሉ ተዉት፣ በዓለም ላይ 8 ነፍሳት ብቻ እግዚአብሔርን በመፍራታቸው እግዚአብሔር ያንን የከረፋ ዓለም፣ በኃጢአት የተበላሸ ዓለም ስንት ዓመት ነበር የታገሰው? 120 ዓመት ያህል ታግሶ ነበር፣ 8ቱን ለማዳን ሲል። ሞኝነት ሊመስል ይችላል። እግዚአብሔር ግን እንደዚህ ነው የሚሰራው። ስለዚህ ራሳችንን እንጠይቅ፣ ራሳችንን እንጠይቅ፣ ራሳችንን ቆም ብለን ስለ ራሳችን እናስብ። በመዝሙር በቅንፍ 11 ቁጥር 3 ላይ ደግሞ አንተ የሰራኸውን እነርሱ አፍርሰዋልና ጻድቅ ምን አደረገ ብሎ ሲናገር እንመለከታለን። አንተ የሰራኸውን እነርሱ አፍርሰዋልና ጻድቅ ግን ምን አደረገ ይላል። የእንግሊዝኛው ትንሽ ትርጉም በሚሰጥ መንገድ ነው የተቀመጠው። ምን ይላል? When the foundations are being destroyed, what can the righteous do ብሎ ነው የሚጠይቀው። እግዚአብሔር የሰራውን መሰረት ያለውን እውነት የሰው ልጅ በአስተሳሰቡ፣ የሰው ልጅ በግልሙትናው፣ የሰው ልጅ በራሱ ሚዛን፣ በራሱ መነጽር፣ በራሱ ዳኝነት ባፈረሰ ጊዜ ጻድቃኖች ምን ሊያደርጉ ይችላሉ ወይም ደግሞ ምን አደረጉ የሚለውን ነው የሚጠይቀው የእግዚአብሔር ቃል። ዓለም ተስማምቶ በእግዚአብሔር ቃል ላይ ሲያመጽ ጻድቃኖች በዚህ በመጨረሻው ዘመን ክርስቲያኖች ነን፣ ልብ በሉ። ይሄ የሆነው ከክርስቶስ የተነሳ ነው። እኔና እናንተ ምን ልናደርግ እንችላለን? ዛሬ እንድንጠይቅ የፈለኩት ይሄንን ነው። ምክንያቱም ታስታውሱ እንደሆነ ለመልእክታችን የሰጠነው ርዕስ ጽድቅ ሕዝብን ከፍ ከፍ ታደርጋለች የሚል ጥቅስ ነው።
ብዙ ነገር ማድረግ አንችልም ይሆናል፣ ግን ጥቂት ልናደርጋቸው የምንችላቸው ነገሮች አሉ። እነዚህን ነገሮች አንድ አምስት ያህል ነጥቦች ሰጥቻቸዋለሁ። በመጀመሪያ ስለ ራሳችን፣ ስለ ቤተሰባችን፣ ስለ መንደራችን፣ ስለ ከተማችን፣ ስለ ሀገራችን፣ ስለ አህጉራችን፣ ስለ ዓለማችን፣ ስለ መሪዎቻችን፣ መሪዎች ስል ስለ መንፈሳዊም ስለ ስጋዊም፣ በአጠቃላይ ስለ ሰው ልጆች ሁሉ እኛ ክርስቲያኖች እንጸልይ ዘንድ ኃላፊነትና ግዴታ አለብን። ያ የጸሎት ኃላፊነት በሳምንት አንድ ቀን ስንሰበሰብ ወይም ሁለት ጊዜ ስንሰበሰብ ወይም በጸሎት ፕሮግራም ብቻ ርዕስ ሰጥተን እንድንጸልይ አይደለም። የሰው ልጆች ጭንቀት ከምንም ነገር በላይ የእግዚአብሔርን ሕዝቦች የሚያስጨንቅ መሆን አለበት። እኛ ቤት ስላልተንኳኳ ሳይሆን በዓለም ላይ የሚሆነው ነገር ሁሉ የሚገደን ሕዝቦች ልንሆን ይገባናል። ለምንድን ነው በዓለም ላይ የሚሆነው ነገር ሁሉ የሚገደን ሕዝቦች ሊሆን የሚገባን ብለን ካልን፣ ምክንያቱም ሩሩሁ አባታችን ስለ ሰው ልጆች ሁሉ የሚገደው አምላክ ስለሆነ ነው። እኛ ደግሞ የእርሱ የባህሪው ተካፋዮች ነን። ይሄ እንድንጸልይ ግድ አለብን። ምክንያቱም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና 2 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ሲል ነው ጳውሎስ ለጢሞቴዎስ የጻፈው። ስለዚህ የመጀመሪያው ነገር ስለዚህ ሁሉ ውጥንቅጡ ስለጠፋው ዓለም፣ ግራ ስለገባት ዓለም፣ ስለ ሰው ልጆች ሁሉ እግዚአብሔር ምድራችንን እንዲያስብ፣ የሰው ልጆችን እንዲያስብ፣ አስተሳሰባችን ልቦናችን የተቀየረ እንዲሆን፣ እግዚአብሔርን መፍራት በሕዝቦች ሁሉ ዘንድ እንዲነግስ አበክረን ልንጸልይ ይገባናል። የችግሮች ሁሉ መልሱ እግዚአብሔር ብቻ ነው ወገኖች። ብዙ ነገሮች ይደረጋሉ። ችግሮችን ለመፍታት እንግዲህ አስቡ ምን ያህል ገንዘብ እንደሚፈስ ከትናንሹ ቀበሌ ጀምሮ እስከ ዓለም አቀፍ ደረጃ በዘርፉ ብዙ ጥናት ያደረጉ ሰዎች ብዙ ምክር ይዘው ይመጣሉ። የሚችሉትን ይጥራሉ። ምናልባት ዓለም ያልሞከረችው አንድ ነገር ቢኖር ምንድን ነው? ለእግዚአብሔር ስፍራ መስጠት ነው። ለእግዚአብሔር ቦታ መስጠት ነው። እግዚአብሔር ፈጠረን፣ እግዚአብሔር አበጀን፣ እግዚአብሔር ሰራን፣ እግዚአብሔር ሕግ ሰጫችን ነው። እግዚአብሔር መጨረሻችንንም የሚወስን አምላክ ነው። ስለዚህ ሁሉም ነገር ያለው በእርሱ ዘንድ ነው። እርሱ በከፍታው አዋቂ ነው። በእርሱ ዘንድ አንዳችም የሚታጣው የማያውቀው ነገር የለም። ስለዚህ በእግዚአብሔር መታመን ለምድራችን እንዲሆን አበክረን ልንጸልይ ይገባናል። ሌላው ራሳችንን መቀየር ነው። ራሳችንን መለወጥ ነው። አስተሳሰባችንን ወዴት ነው head እያደረግን ያለ ነው? እኔ ወዴት ነው head እያደረግኩ ያለሁት? ስለ ራሳችን እርምጃ ካርታ መስራት ብንችል፣ የሆነ በግራፍ ማመልከት ብንችል፣ ዕለት ዕለት በምናደርገው ኑሮ ውስጥ እግዚአብሔርን ወደ መምሰል ነው ቀስቱ የሚያሳየው ወይስ ምንም አይነት ለውጥ ሳይኖር እንዲሁ መስመሩን ጠብቆ በዛ አይነት ሁኔታ ነው እየሄድኩ ያለሁት ወይስ ያ ቀስት የሚያሳየው እኔ decline እያደረግኩ መሄዴን ነው? ራሳችንን መጠየቅ ነው ያለብን። ምክንያቱም ቅድም እንዳልነው በኖርን መጠን ወይ ወደ ጌታ ምጽአት ወይም ደግሞ እኛ ወደምንጠራበት እየቀረብን ነው ያለነው። የቀረን ጊዜ ከኖርነው ጊዜ ያነሰ ነው። ስለዚህ የበለጠ ልንጨነቅ የሚገባን ትተነው ለምንሄደው ሳይሆን ለምንገናኘው ዓለም ነው ማለት ነው። ከፊታችን ለሚጠብቀን ደስታ ነው ማለት ነው። እርሱ ደግሞ የሚጠይቀውን እናውቃለን። ምክንያቱም በእግዚአብሔር ቃል ዘወትር የምንማረው ይሄንን ስለሆነ በራሳችን ላይ መስራት ይገባናል። እንደ ሰው፣ እንደ ግለሰብ፣ በማህበረሰብ ውስጥ እንዳለን ድርሻ፣ እንደ ሀገርም ዜጋ።
እንደሚታመን ዜጋ፣ ኃላፊነቱ እንደሚወጣ ዜጋ። በርካታ ጥቅሶች አሉ አይተን የማናያቸው ወይም ደግሞ አይተን የምናልፋቸው፣ አንዳንድ ጊዜ የእኛ ኃላፊነት የማይመስሉን። ለምሳሌ ሮሜ ምዕራፍ 13 ከቁጥር 1 እስከ 7 ብንመለከት ብታምኑም ባታምኑም ሁልጊዜ እኔና እናንተ violate የምናደርገው፣ የምንጻረረው፣ የማንፈጽመው ግን እግዚአብሔር ከእያንዳንዳችን የሚጠብቀውን የዜግነት ኃላፊነት ያስተምረናል። ክርስቲያን ለሀገሩ ጥሩ ዜጋ ነው። ክርስቲያን ባለበት ሁሉ ሰላም እንዲሆን ያስፈልጋል። ክርስቲያን ለመንግስቱ የሚታመን ነው የሚሆነው፣ ለህዝቦቹ የሚታመን ነው የሚሆነው፣ ለሰማያዊ መንግስት፣ ለምድራዊ መንግስት። ክርስቲያን ከምድራዊ መንግስት ጋር የሚጣላው መቼ ነው? ምድራዊ መንግስት በክርስቲያንና በሰማያዊ መንግስት መካከል ጣልቃ በሚገባበት ጊዜ ብቻ ነው። ከዛ ውጪ የሰማዩ አምላክ የሰማዩ ንጉስ ለምድራዊው ነገር ሁሉ እንድንታዘዝ፣ እንድንገዛ፣ ኃላፊነታችንም እንድንወጣ ያስተምረናል፣ ይመክረናል። ስለዚህ ታዲያ ይሄ ለሌላው ምን ይጠቅማል ብንል አሁንም የምሳሌነትን ነገር ነው የምናነሳው። አንደኛ ሕሊናችን ንጹሕ ይሆናል በእግዚአብሔርና በሰው ፊት። ሁለተኛ ለአካባቢያችን ምሳሌ ስለምንሆን ነው። ሮሜ ምዕራፍ 13 ቁጥር 1 እስከ 7 እንዲሁም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 11 ብንመለከት በእግዚአብሔርና በሰው ፊት ራስን የመግለጥን ጉዳይ ነው የሚናገረው እና ይሄ እንዲሆን እግዚአብሔር ይፈልጋል። ሶስተኛው ሐሳብ immoral ከሆኑ ነገሮች ሁሉ መራቅ ነው። ክርስቲያኖች ስለሆንን በምድር ላይ በተሳሳተ መንገድ እንድትረዱኝ አልፈልግም። ስለምንኖር ክርስቲያን ያለ ስህተት በምድር ላይ ይኖራል የሚል ፍልስፍና፣ አስተሳሰብ፣ ትምህርት የለም። ክርስቲያን ሰው በመሆኑ ይወድቃል፣ ይሳሳታል። ክርስቲያን ግን ጻድቅ ነው፣ righteous ነው። Righteous ደግሞ ማለት ሁልጊዜ አካሄድን ከእግዚአብሔር ጋር right ማድረግ ማለት ነው። ከእግዚአብሔር ጋር right ለመሆን ምንድን ነው የሚጠይቀን ነገር? ሁልጊዜ ምርጫችን እግዚአብሔር የሚወደውን ሊሆን ይገባል። ተሳስተን እግዚአብሔር የማይወደውን መርጠን ስንወድቅ ተመልሰን ወደማ ወደ እግዚአብሔር መመለስን ከእግዚአብሔር ጋር አካሄድን ማድረግን ይጠይቃል። እሱ ማለት ነው righteous ማለት። Righteous ማለት ፍጹም የሆነ ማለት አይደለም። ተሳስቶ የማያውቅ የማይሳሳት ማለት አይደለም። Righteous ማለት ግን ሁልጊዜ ከስህተቱ እየተመለሰ አካሄዱን ከእግዚአብሔር ጋር የሚያደርግ፣ ልቡ የእግዚአብሔርን መንገድ የሚናፍቅ፣ እግዚአብሔርን ደስ ለማሰኘት ሁልጊዜ የሚጥር፣ እድገቱ ቁልቁል ሳይሆን ባለበት ሳይሆን ሁልጊዜም እግዚአብሔርን ወደ መምሰል ከዕለት ወደ ዕለት የሚራመድ ማለት ነው። እግዚአብሔር ይህን quality ከሁሉም ክርስቲያን ይፈልጋል። ስለዚህ በዚህ አይነቱ ምግባር በእግዚአብሔር ፊት የተገለጥን እንድንሆን ያስፈልጋል። ምክንያቱም በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ኢየሱስ ምንድን ነው ያለው? ጽድቅን የሚያደርጉ ምኖች ናቸው? ብፁዓን ናቸው ብሎ ሲናገር እንመለከታለን። ያ ብቻ አይደለም። በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10 ድረስ ይህን ጥቅስ ባነበው ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 እስከ 10 ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አለ። አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም። ከእናንተም አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ብሎ ሲናገር እንመለከታለን። ስለዚህ ከእንዲህ አይነቱ ምግባር ሁሉ ዕለት ዕለት ራስን በመዋጀት ወደ እግዚአብሔር ሐሳብ ወደ እግዚአብሔር መንገድ መቅረብ ተገቢ ነገር ነው። አራተኛው ነጥብ በቲቶ ምዕራፍ 2 ከቁጥር 11 እስከ 12 የተገለጸው ነው። ይኸውም ዕለት ዕለት የምንማረው ይቅርታ የእግዚአብሔር ቃል የክርስቶስ ኢየሱስ ወንጌል ለሁላችን የሚያስተምረን ነገር አለ። ቁጥር 11 እና 12 ላይ ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይሄም ጸጋ ኃጢአተኝነትና ዓለማዊውን ምኞት ክደን ይላል። ዓለማዊውን ምኞት ክደን። ይሄን በደንብ ማሰላሰል ያስፈልጋል። ምንድነው ዓለማዊ ምኞት የሚለውን ሁላችንም የቤት ስራችንን መስራት አለብን።
ኃጢአተኝነትና ዓለማዊውን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ስንጠራ ዓላማ አለው እግዚአብሔር። የትኛውም ቦታ ላይ ልንገኝ እንችላለን። የትኛውም ስፍራ ዓይናችንን ከፍተን ግን ምርጫችንን ማስተካከል፣ አካሄዳችንን ከእግዚአብሔር ጋር ልናደርግ ይገባናል። ይሄ ዓለም እኔን እናንተን ብዙ ሊያታልል፣ ሊሸነግል፣ ሊያማልል የሚችል ብዙ ነገር አለው። ለዚህ አይነቱ ነገር ጆሮአችንና ልባችን የተዘጋ ሊሆን ይገባል። ለእግዚአብሔር ጥበብ፣ ለእግዚአብሔር ቃል የመጀመሪያውን ስፍራ ልንሰጥ ይገባናል። ጻድቅ በጭንቅ ነው የሚድነው። ይህን ደግሞ ለማድረግ የእግዚአብሔርን እርዳታ እየጠየቅን እኔና እናንተ ስጋና መንፈስን ከሚያረክሰው ነገር ሁሉ ልንርቅ ይገባናል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 እስከ 11 ጨምራችሁ ብታነቡት በቤት ተጨማሪ ሐሳብ ሊሰጠን ይችላል። ሌላው አምስተኛው በአስፈላጊው ጊዜ ስለ ጽድቅ ውሳኔ መወሰን አለብን። ልክ እንደ ኢያሱ ማለት ነው። በኢያሱ ምዕራፍ 4 ቁጥር 15 ላይ እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አለ፣ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ዓለም ባልሆነ ነገር ቢስማማ፣ ቤተሰብ ባልሆነ ነገር ቢስማማ፣ ጎረቤት ባልሆነ ነገር ቢስማማ፣ የምናፈቅራቸው ጓደኞቻችን ባልሆነ ነገር ቢስማሙ፣ እኔና እናንተ፣ እኔና ቤተሰቤ እግዚአብሔርን እናመልካለን ብለን ከእግዚአብሔር ጋር መቆም አለብን። እግዚአብሔርን በዘመናት ሁሉ መካከል ደስ የሚያሰኙት እንዲህ ለእግዚአብሔር ቃል የሚታዘዙ ሰዎች ናቸው። እመኑኝ፣ እግዚአብሔርን ምርጫችን ስናደርግ በዙሪያችን የምናየው የሰው ኃይል ላይኖር ይችላል። የኃይለኞች ኃይለኛ የሆነው ግን እግዚአብሔር ከኛ ጋር ነው የሚሆነው። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? እግዚአብሔር ከእናንተ ጋር ከሆነ ማን ይቃወማችኋል? ዓለም የፈለገውን ይበል። እኔና እናንተ ግን ምርጫችን እግዚአብሔር ይሁን። ይሄ ከሆነ እግዚአብሔር ለሁላችንም መዳረሻችን ያማረ የሰመረ እንዲሆን ይረዳናል። እግዚአብሔር አብዝቶ ይባርካችሁ። በዚህ ሳምንት እስቲ ይሄን እናስቡ። ስለ ወገኖቻችን፣ ስለ ራሳችን፣ ስለ አካባቢ፣ ስለ ቤተሰባችን ምን ማድረግ እንችላለን? ቢያንስ ራሳችንን፣ እርምጃችንን፣ የምንሄድበት መንገድ ምን እንደሆነ ልናሳይ እንችላለን። ይሄ ዋጋን ያስከፍላል፣ መወሰንን ይጠይቃል። እግዚአብሔር ግን ከተደባለቀው አስተሳሰብ፣ ከተደባለቀው አመለካከት መውጣት እንድንችል ይፈልጋል። ይህን ደግሞ የምናደርገው በጥላቻ አይደለም፣ በሌላ መንገድ አይደለም። ለእግዚአብሔር ራስን አሳልፎ በመስጠት ብቻ ነው። የእግዚአብሔር ጸጋ ከሁላችን ጋር ይሁን።